በቃ ወር ቢሆነ እስከዛ ድረስ በሱ ሁኔታ ነበር።
ከተለያያችሁ?
ከተለያየ አመት ከ7 ወራት።
አመት ከተለያያችሁ ከአመት ከ7 ወራችሁ።
እዚህ ከመጣሁ ማለት ነው። ያደረኩት።
ኒካ ፍች ያደረገችው ከወር በፊት ነው።
ፍች ያደረገ
ከወር በፊት ነው የተፋታችሁት። ስንት ልጆች ወልደሻል ከአብዱልማሊክ?
ሁለት ልጅ።
ሴትና ወንድ ወላ ሴት?
ሴትና ወንድ።
ማሻአላህ፣ አላህ ያሳድግላችሁ፣ አሳድግላችሁ። እንዴት ነው አብዱልማሊክ ልጆቹን ይጠይቃል? አንቺንስ እንዴት ነው ይጠይቅሻል?
አብዱልማሊክ ልጆችን ይጠይቃል፣ ይረዳል። እኛንም ለመውሰድ ሞክሮ ነበረ። ነገር ግን ወደዛ ለመውሰድ ወደ ዱባይ እየሞከርን ነበረ፣ አልተሳካም።
አልተሳካም።
አልተሳካም። የህፃኑ ፓስፖርት በማስቸገር አልተሳካልንም። ከዛ ላይ የተነሳ አንዳንድ ነገሮች አልተግባባንም ነበረ። ያኔ በቃ ፍቺ አድርገናል። እኔና እሱ ይጠይቃል፣ ይደዋወላል፣ ያው ይረዳል ማለት ነው። ልጆቹ ወደፊትም ይረዳል፣ እስካሁንም ይረዳል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁኝ። ክቡራንና ክቡራን ተመልካቾቼ እንግዲህ ዛሬ የመጣሁበት ዋና ዓላማ ስለ ኢክራም እና ስለ ማሊክ የመጨረሻ መልእክት አለኝ፣ የምለው ነገር አለኝ። ምክንያቱም ከባለፈው ሁለት ቪዲዮዎች ላይ ነግሬያችኋለሁኝ እንደሰራሁት። ከዛ ወዲህ ግን ቲክቶክ ላይ ማሊክ live በገባበት ሰዓት እኔና ማሊክ የተነጋገርነው ነገር አለ። ከዛ በኋላ እሱ ነገር ደግሞ ያው እየተቆራረጠ በየ social media ውም የሄደበት አጋጣሚ አለ። እስኪ ለማንኛውም ዛሬ እውነት እውነቱን ከዛ ወዲህ ምን ተፈጠረ የሚለውን በደንብ እንድናወራበት ነው የመጣሁት። እንግዲህ ያው ባለፈው live ላይ ማሊክ መብሩክ በሉኝ መብሩክ ብለው እንዲያስተላልፉ ብሎ በገባበት live ወደ 3000 2000 ምናምን አካባቢ ሰው እየተከታተለው በነበረበት ሰዓት አጋጣሚ የ guest እድል አግኝቼ ነበረ። ከዛ በኋላ በዛ ሰዓት የተናገርኩት ምንድን ነው? ሚስት ሁለተኛ ሚስትንም እደግፋለሁ፣ ሰውም ካልተስማማ ደግሞ ፍች ተቀምጧል፣ መፋታታችሁንም እደግፋለሁኝ። ነገር ግን ሁለተኛም አግብተሃት ከሆነ ፈታሃትም ከሆነ እንዴት ነው በሚዲያ ሲጯጯህ ሞራኗ አይጎዳም ወይ? ይህን ነገር አስበኸዋል ወይ? ምናምን በሚል ንግግር ተናግሬ ነበረ። ይህ እንደዚህ የሚል ንግግር ተናግሬ ነበረ። በሰዓቱ ያው አስቀይሞታል ማሊክን። የተቀየመበት ምክንያት ያው እንግዲህ ከሚስቱ ጋር ያለውን ሁኔታ ሚስቱም እንደማትቀየም ስላረጋገጠ ነው። እኔ ግን ያው እንደ ሰውኛ ሳስበው ደግሞ እንዴት እንደዚህ ይሆናል የሚል ስላደረብኝ፣ እንዴት ለሞራኗ መጨነቅ የለበትም የሚለውንም ስላደረብኝ በጥያቄ መልክ ነበረ ያቀረብኩት። ያው ግን አብዛኛዎቹ ቆራርጠው ምን ብለው ምን ብለውም በየቦታው ነገሩን እዛ ላይ እንዲደርስ አድርገውታል። ከዛ ወዲህም ማሊክም ጋር አውርተን ነበረ። እኔ ባለቤቴ ጋር ተስማምቼ ነው፣ እንደገና ደግሞ እሷ ደግሞ በዚህ 5 ሳንቲም እንትን ቅንጣት ታህል ያኔ ውስጧ ምንም ነገር የሚጎዳ ነገር አይደለም። Even መብሩክ ሁሉ ብላኛለች ሲለኝ እኔ አላመንኩም ነበረ። ስልኳን እያፈላለኩበት ባለበት ሰዓት እንግዲህ ማታ live ላይ ሌሊት ሰይዶ ረባባ አጋጣሚ ስልኳን አገኘሁት አለ። በዛ ሰዓት እንግዲህ ስልኩ በተገኘበት ሰዓት ያለችውን በጆሮዬ ሰምቻለሁኝ። እኛ ካሰብነው እንግዲህ ተቃራኒ ነው። በእርግጥ ምን አለ መሰላችሁ፣ ተቃራኒ የሆነው ምክንያት ምንድን ነው? እሷ በዚህ በማህበራዊ ሚዲያ እኛ ማንጫጫታችን ወይ ደግሞ ያልሆነ ነገር እንደዛ ነገር በመስጠታችን እንደተገረመች ነው ስታወራ የነበረው። ነገር ግን ልጆቹን በስርዓት እንደሚረዳ፣ እንደገና ደግሞ እሷም ደግሞ በሚዲያ ሰርጉን ስለለቀቀ ወይም ደግሞ ስላገባ ምናምን ቅንጣት ታህል ውስጧ እንደማይጎዳ፣ ምንም ነገር ከምንም ነገር ጋር እንደማይያያዝ፣ እንደውም በጣም ከጠበቅኩ በላይ ለሱ ያላት አመለካከት ጥሩ ሰው እንደሆነ ምናምን የተናገረችው። ስለዚህ
ገፋፋችሁ ምናምን ሲባሉ ሲጠየቁ የሚመልስ
ሮዚ፣ ከይቅርታ ጋር ያ ቲቪ እያየሽ የነበረውን ቲቪ ታስታውሻለሽ?
አላስታውሰውም፣ ረሳሁት። ግን አርብ አርብ ይመስለኛል የሚተላለፈው። የተለያዩ ዜጎች አሉ። ኢትዮጵያ አለ፣ የሳዑዲ ሼክ አለ፣ የፊሊፒን አለ፣ የተለያዩ አንዳንድ ኡስታዞች አሉ ሻሃዳ የሚያስይዙ። እና እነዛ ሻሃዳ የያዙትን ይጠይቋቸዋል። ወደ እስልምና በምክንያት መጣችሁ ምናምን ብለው ሲጠይቋቸው ከዛ ያብራራሉ። እኔ እሰማለሁ። የእኔ ጥያቄ ከዛ ውስጥ እየተመለሰልኝ እየተመለሰልኝ መጣ። ከዛው ለልጆቹ ማለት ነው ሻሃዳ ከሚይዙ። መጨረሻ ላይ የሆነ መክተብ እንዳለና ቁርአን እንድታመጣልኝ ነገርኳት፣ ሴትዬ ማለት ነው። አረብ አለች። ማንበብ ፈልጋለሁ አልኳት። Bible አመጣችልኝ ማለት ነው። ከዛ Bible ነው ያሉት በዛን ሰዓት። ራሱ መጽሐፉ ከናሁን አለ፣ ከናሁን አነበዋለሁ ማለት ነው። አለ ይዤዋለሁ፣ ለቤተሰብ ይጠቅማል ብዬ ማለት ነው። በቃ ሁልጊዜም አነበዋለሁ። እንግዲህ እዛ ውስጥ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ የሚሆን የትም ቦታ ላይ ጌታ ነኝ አምልኩኝ እንዳላለ ሙሉ በሙሉ መረጃው አለ። በቃ ጌታ ነኝ አላለም እሱ። ጌታችሁንም ታዘዙ ነው የሚለው፣ ጌታችሁንም አምልኩ ነው የሚለው። ያን ሳነብ ብዙ ጊዜ በቃ መልሴን አገኘሁት። ልጆቹን ጓደኞችም ይመክሩኛል ምናምን። አመት ነው የፈጀብኝ ማለት ነው። በማንበብ፣ በመጠየቅ፣ በማጣራት፣ ዝም ብዬ ያልሆነ ቦታ መግባት የለብኝም በማለት ማለት ነው። እና ብዙም ጊዜ ተሎ ያልሆነ ቦታ ስትገባ በኋላ የምትጸጽተው ነገር ይኖራል። ወይም ደግሞ ደስተኛ ሆነ አውቀው ስትገባ ደግሞ የበለጠ ደስተኛ ትሆናለህ። ተረድተው መግባትን የመሰለ የለም። እና አልሐምዱሊላህ ከዛ መጽሐፍ ላይ መልሱን አገኘሁት። ሁልጊዜም ደግሞ ተኝቼ በህልሜ አዛን እሰማለሁ፣ ቁርአን ይሰጡኛል። እና በዛ በዛ በቃ ወደ እየመራኝ ነው። ሁልጊዜም ሳነብም በጓደኛም አላህ ወደ ቀጥተኛው እየመራኝ ነው ያለው። እውነቱን እንድከተል እየነገረኝ ነው ያለው። እና ሻሃዳ መያዝ አለብኝ ብዬ ሻሃዳ ያዝኩኝ፣ እስልምናን ተቀበልኩኝ ማለት ነው። እንግዲህ እስልምናን ከተቀበልኩ ከ7 ዓመት በላይ ሆኖኛል። አልሐምዱሊላህ ረበል ዓለሚን። እስልምናን ተቀብያለሁ፣ ደስተኛ ነኝ። እስልምና ሃይማኖት ውስጥ በቃ ደስታ ነው ያለው። እኔ እንጃ እስልምና ውስጥ ሁኜና ኦርቶዶክስ እምነት ውስጥ እያለሁኝ የነበረው ነገር በጣም ይለያያል። ሰላም የለህም። በቃ ምንም ሁልጊዜ የሆነ tension ነው የምትሆነው። በቃ የሆነ ሀሳብ ይፈጥርብሃል። ይሄ እንዴት ሆነ? ይሄ ለምን ሆነ? እስልምና ግን በቀን አምስት ጊዜ ውዱ አድርገህ ታጥበህ ትሰግዳለህ። በቃ የሰራኸው ነገር ሁሉ ቢደክምህም ቢልህም ከሰገድክ በኋላ ልቅቅ የሚል ነገር አለው፣ ደስ የሚል ነገር አለው እስልምና ውስጥ አልሐምዱሊላህ። እና እኔ ብዙውን ጊዜ ለጓደኞች የሚሆን ኦርቶዶክስ እምነት ተከታይ በሙሉ የምመክረው ነገር ቢኖር አንብቡ፣ ተመራመሩ፣ ሁለቱንም ሃይማኖት ለማወቅ ጣሩ ነው የምለው ማለት ነው። በቃ ማወቅ ይሻላል። ዝም ብለን በጭፍን ይሆናላ የኔ ነው የሚበልጥ፣ የኔ ነው የሚበልጥ፣ ተሸናፊነት ላለመሆን እኛ ለማሸነፍ መሯሯጥ የለብንም። ዛሬ እኛ እዚች ዱንያ ላይ እንግዳዎች ነን። ለዛኛው ዓለም መዘጋጀት አለብን። ለዘላለም የምንኖርበት ዓለም መዘጋጀት አለብን። ትክክለኛውን መንገድ ይዘን እንድንሞት ለሁሉም ሰው እኔ ምክሬ ነው። እስልምናን አጥኑ ነው የምለው አሁን ቢሆን ማለት ነው። አንብቡ። ከማንበብ ብዙ ነገር ይገኛል። ከማዳመጥ ትላልቆችን ኡስታዞችን በቃ ንጽጽር አለ። እኔ በንጽጽር ብዙ ነገር ተምሬያለሁ አልሐምዱሊላህ። እና እኔ በጣም ደስተኛ ነኝ በእስልምና እምነት፣ ከምንም በላይ ደስተኛ ነኝ አልሐምዱሊላህ።
አልሐምዱሊላህ፣ ማሻአላህ። አላህ ሱብሓነሁ ወተዓላ እንኳን ወፈቀሽ። እስቲ ባለፈው እንደታመምሽ ሰምተን ትንሽ ያው እንደ አልተደረገም ማለት ይቻላል። ዜሮ ነው ማለት ይቻላል። እስቲ የህመምሽ ሁኔታ ምን ላይ ደርሷል?
የህመሜ ያው እድገቱ እየጨመረ ነው ያለው። አንገቴ ያው ትንፋሽ ይነሳኛል፣ እንደዚህ ድካም ይሰማኛል፣ ራስ ምታት አለው እና ደግሞ ያው ዶክተሮች ደግሞ ከቆየ ወደ ካንሰር እና ልጅም ያለ መውለድ ደረጃ ትደርሻለሽ ነው ያሉ ዶክተሮቹ። ያው ወደ መሀንነት እንድትሆኝ ያደርጋል በሽታው ከቆየ። እንደውም የሆነ ሐኪም ቤት የሆነ ሐኪም አንችልም፣ እኛ ኦፕሬሽን ማድረግ አንችልም፣ በጣም ውስጥ ለውስጥ ስር ሰዷል፣ እኛ አንችልም ኦፕሬሽን ማድረግ፣ ከትልቅ ሐኪም ቤት ነው መሄድ ያለብሽ እንጂ አንቺ በውጭ ሳታዩ ውስጥ ለውስጥ ስር ሰዷል፣ ስለዚህ እኛ አንችልም ነው ያሉኝ። እና እንግዲህ ኢትዮጵያ ደግሞ ሄጄ ምን እንደሚሉኝ አላቅም፣ አላህ ብቻ ነው የሚያውቀው። ኢንሻአላህ ለኸይር ነው።
አይዞሽ አይዞሽ።
አይዞሽ ሮዚ። በዚህ አጋጣሚ በደንትን በተጨማሪ ልጠይቅሽ የምፈልገው ነገር በውስጥ በኩል ስናወራ
ኦፕራሲዮን መደረግ እንዳለባት አይዞሽ ኢንሻአላህ።
አዎ እና ኡስታዛ yeroo keessaan haasofnu Yeroo keessaan haasofnu gaaffii adda addaa na gaafatamutu jira jechaa jirti.
ባለፈው link አስቀምጬ ነበረ። አብሽር። ባለፈው
Waa'ee ijoollee amantii kiristinnaa irra jirantu ammallee gaaffii isaan naa dhiyeessantu jiru. Gaaffii sana mee ustaazota faana dubbachuun barbaada waan jettee jira. Amma wanti keessaan haasaaniif.